ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። የአቶ ከፋለ ማሞ መታሰርና እየተሰሙ ያሉ የማህበራዊ ሚዲያ ሮሮዎች፣ አብዛኛው ማለት በሚቻል ደረጃ በማህበራዊ ሚዲያ የሚጠቀም ሰው በሙሉ profile ኡን አቶ ከፋለ ማሞ መታሰሩ ከተሰማ በኋላ profile ኡን ወደ ከፋለ ማሞ እየቀየረ ያለበት ሁኔታ ለመገንዘብ ሞክረናል። ብዙዎች ይሄ ጀግና እንዲታሰር ብዙ ጥረት ሲያደርጉ የነበሩ ባንዳዎች ትናንት የተሳካላቸው ቢመስላቸውም በዛ ጎራ የተሰለፉት አካላት ትልቅ ድንጋጤ እንደገባቸው የሚያመላክት ነገር ግን አይተናል። ያ ማለት በመታሰሩ ተደስተው ማህበራዊ እንዲታሰር ሲጸልዩ የነበሩ አካላት ተደስተው በማህበራዊ ሚዲያ ላይ ስሜታቸውን ሲገልጹ አላየንም። ይህን ያደረገው ደግሞ ሙሉ በሙሉ በሚባል ደረጃ የዚህ ህዝብ አክቲቪስት በሙሉ በሚባል ደረጃ ሙሉ በሙሉ ቁጭቱና ስሜቱን እየገለጸ ያለበት ሁኔታ እጅግ እንዳስደነገጣቸው ለመረዳት ሞክረናል። አይከል፣ ጭልጋ፣ የተለያዩ ከተማዎች ላይ ያለውን ድባብ ለማጣራት እንደሞከርነው ህዝቡ ሙሉ በሙሉ በሚባል ደረጃ እየቆዘመ ብቻውን እያዘነ የሚሄድበት አጋጣሚ እንደተፈጠረ ነው እንግዲህ ያለን መረጃ። ምናልባት አንዳንድ ግንባር ቀደም የሆኑ ታጋዮች ሲታሰሩ፣ ግንባር ቀደም የሆኑ ታጋዮች የሆነ እንትን ሲሉ ትግልን የበለጠ ያቀጣጥሉት፣ የበለጠ ያገፉት ካልሆነ በስተቀር ወደኋላ ሊመለስ የሚችልበት ምንም አጋጣሚ የለም። በነገራችን ላይ ይሄ ጉዳይ በጣም የሚያሳስበው ሰሞኑን የማህበረ ስላሴ አባት ወደፊት ገፍተው ሄደው ሰሞኑን ሲመካከሩ ሰንብተው ባህር ዳር ላይ ጉዳዩን እንደጨረሱት ሰምተን ነበር። ይሄ ጉዳይ ተጨርሶ በቅርብ ቀን ይፋ ይሆናል ሲባል ያው እንግዲህ ይህን ታጋይና ታጋይ እንደተያዘ ተሰማ። ከዚህ በኋላ ምናልባት የልብ ልብ ተሰምቷቸው ወደኋላ ይሉ የሆነ የሚለው ነገርም እያሳሰበ ይገኛል። ግን ጉዳዩ አልቆ በሽምግልና ሁሉም ነገር ተቋጭቶ በዚህ ዓመት ፍጻሜ ያገኛል ተብሎ የታሰበበት ነበረ። ግን እንግዲህ ምናልባት የዚህ ህዝብ ትግል ጫፍ ላይ ደረሰ ሲባል የሆነ እንከን አያጣውም፣ ጫፍ ላይ ደረሰ ሲባል የሆነ እንከን አያጣውም። ምናልባት ከዚህ በኋላ ያለው ሁኔታ ነገን ይሄ ይሆናል ለመናገር ባንችልም ግን የትናንት የዚህ ታጋይ መታሰር ግን ህብረተሰቡን ሙሉ በሙሉ በሚባል ደረጃ ስሜቱን ቆንጦ እንዳንቀሳቀሰው ግን እነሱም እኛም ለመታዘብ ችለናል። አሁን ትልቁ ነገር የዚህ ጀግና መታሰር ትግሉን የሚያስቆሙ መስሏቸዋል። ግን የበለጠ እንደሚያቀጣጥለው ግን በማህበራዊ ሚዲያም በህብረተሰቡ ምድር ላይ ያለውን ሀቅም እንዲሁ ለማጣራት ሞክረናል። የሚናገረው እውነትም ህዝቡ በቁጭትና በስሜት እጅግ በጣም በመረረ ስሜት ውስጥ መግባቱን ነው እየተረዳን ያለ ነው። በስልክ እንዲያው አንዳንድ ሰዎች እንደው ያለው ሁኔታ ለማጣራት ሞክሬያለሁ። ሁሉም ሰው በሚባል ደረጃ ቁጭት ውስጥ እንደገባና እየተናደደ ስሜቱን እንደሚገልጽ፣ ብቻውን እያዘነ ብቻውን እያወራ እንደሚሄድ፣ እጅግ በጣም ትልቅ ቁጭት እንደሚሰማው ነው እየተረዳን ያለ ነው። ይሄንም ሰምተው ሳይሆን አይቀርም ትላንት ይሄ ጀግና እንደተያዘ፣ አዘዞ አየር ማረፊያ እንደተያዘ በቀጥታ ፖሊስ ጣቢያ አልወሰዱትም። ፖሊስ ጣቢያ ደግሞ ያልተወሰደው ምክንያት የህብረተሰቡን ስሜት ስላየ መከላከያ ሰራዊት ወደ ካምፕ እንዳስገባው ነው እንግዲህ መረጃ ያለን። በዚህ ሰዓት ይሄ ጀግና የሚገኘው መከላከያ አዘዞ መከላከያ ካምፕ ነው። ይሄ በተወሰነም ደረጃ እንግዲህ ትንሽ ሰውን የሚያረጋጋው ይመስላል። ምክንያቱም በጽንፈኛ ኃይሎች እጅ ወድቆ እንዲያው ሌላ አደጋ እንዳይፈጽሙበት የሚል፣ አንደኛ ሰውየው ታሟል፣ ታሞ ወደ ሕክምና ሲሄድ ነው የተያዘው። ሌላም ጉዳት እንዳይደርስበት የሚል በህብረተሰቡ ዘንድ ትልቅ ስጋት ተፈጥሮ ነበር። ግን አሁን የደረሰን መረጃ የሚያመለክተው በመከላከያ ካምፕ ውስጥ እንዳለ ነው እየተነገረ ያለው። እንግዲህ መከላከያ ነው እንግዲህ ተሽማግሌዎችም ጋር ነው ግንባር ቀደም እየመራው ያለው እና መከላከያ የዚህን ታጋይ ክብር ጠብቆ ምናልባት ወደ ተሻለ እንትን ያደርሰዋል እናስባለን። የተሻለውን ነገር እንዲያሰማን እየተመኘን የዛሬውን ፕሮግራማችን በዚህ እናጠናቃለን።